እንግዲህ የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ። ዘመኑን የሰላም የጤና አድርግልን ጌታዬ።
አሜን አሜን።
የእረፍት ዘመን ውጣ፣ የትምህርት ዘመን ግባ።
ቆንጆ አሜን።
ይቺ ልጅ ምን ይሻለኛል እባክሽ። ቀስ በል። እንግዲህ ይህችን አዲሷን ዘመን ደግሞ በአዲሷ ፒካፕ ስንቀበላትማ ሌላ ነው መቼ።
ምን ፒካፕ ነው?
ተይ እንጂ ወይ ነው እንደ አዲስ መናገር ያለብኝ አይመስለኝም። ያለው ብር ላይ ተጨምሮ ፒካፑ ቢገዛ ለዚች ልጅ ትራንስፖርትና እኔም ስራው ላይ የሚጠቅመኝን ነገር እስቲ አስቢው አንቺ ራስሽ።
ቆይ ለአንቺ ኢንተርኔት ቤት እንከፍታለን የተባባልነውስ?
አይ ወይኔ፣ ይኸውልሽ ምን መሰለሽ፣ ከማናውቀው መልአክ የምናውቀው ሰይጣን ይሻላል።
ኧረ ብሬ፣ እኔ የሰይጣን መልካም አላውቅም። ስለዚህ የማላውቀው መልአክ ነው የምመርጠው።
ስለዚህ
ምን ስለዚህ ያለው በቃ ኢንተርኔት ቤት እንከፍታለን እንደተባባልነው።
አይሆንም። በቃ ወስኛለሁ። ፒካፑ ነው የሚገዛው። ፒካፑ ነው።
አታስበው አልኩህ፣ አታስበው።
እንዴ እያስፈራራሽኝ ነው።
ተናገርኩ እንግዲህ እንዴ
አንቺ ስርዓት።
እስቲ ብርሃኑ፣ እስቲ ቀጥ በል እስቲ። አይዞሽ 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 ዶክተር።
አንድ ሀገር አቀፍ የሆነ የተማሪዎች ውድድር መጥቷል። ውስጡ እንዳየሁት ከሆነ ትንሽ ጠንከር ያለ ነው እና የመምህራንን እገዛ ይጠይቃል። በተረፈ አጠቃላይ ውስጥ ያለውን ዝርዝር በሙሉ ከዚህ ማግኘት ትችላለህ። መልካም እድል።
እኛ ድርጅት በጥራትና በፍጥነት አንታማም።
Of course እኔም ይሄን ሰምቼ ነው እዚህ የመጣሁት። ግን እዚህ ሀገር ከመጣሁ ጊዜ ጀምሮ ትንሽ commitment ላይ ችግር ስላየው ነው።
ያው እሱማ ችግርማ የት ይጠፋል ብለሽ ነው። ችግር ይኖራል እኮ፣ ግን እኛ ድርጅት ውስጥ እንዲህ አይነት ችግር ይፈጠራል ብለሽ ፈጽሞ እንዳታስቢ። እንደውም ታመሰግኝናለሽ ብዬ ነው የማስበው። በአንድ ወር ከ15 ቀን ሰርተን እናስረክብሻለን።
We will see.
ማሚ፣ ጥያቄው እኮ ቀላል ነው።
ይሄ ደጋግሜ ነገርኩሽ እኮ። እንግዲህ አንቺ ጥያቄ አያልቅምና እኔ መድረቅ አለብኝ። አባትሽ ይመጣልሽ፣ እሱ እንደ ልማዱ ይመልስልሽ። እሺ ኦ ኤልዱ፣ ምን ነው እሺ በኛ።
ማሚ።
እሺ ልጄ፣ እግዚአብሔር ይስጥህ።
አሜን።
እስከ መጨረሻው ድረስ የእረፍት እንጀራ ይስጥህ።
አሜን።
እድሜ ጤና ይስጥህ። ከፍ በል እደግ ተመንደግ።
አሜን አሜን አሜን። እሺ እሺ፣ እትዬ አስካል ሰላም ሁኑ። Hello፣ ወይ ነው።
በእናትህ ዛሬ እንዳታመሽ ቶሎ ና።
ነው በደህና?
ኧረ እኔ የኤልዳን ጭቅጭቋን ነው ያልቻልኩትም።
አይ ዛሬም ያን ጥያቄ ይዛብሽ መጣች።
እናትና እናገላግለኝ ብሬ።
በይ እንግዲህ እሺ። ምንድን ነው ዛሬ ተፋዛችሁብኛል?
አልተነከሰም መሰለኝ።
ኧረ ተነክሷል።
አይ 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 አልመሰለኝም። ስራዬ ላይ እንዳትተኙ ነው። ና አራመት የሆነ ነገር አድርጉ።
ይህን ነገርን ጌጥ አደረከው አይደል?
ምኑን
ምኑን ትለኛለህ?
እርሳሱን ነው አብሬ።
ውይ የኔ ነገር ገሬ ደግሞ እያወቅ እዛ ስጋቱ ራስ ይሆንብኝ እየዋልኩ ምን ቀልባለኝ ብለህ ነው።
እውነትህን ነው።
በሉ በሉ እኔ ልነሳ።
ትንሽ ተጫወት አንተ ደግሞ እንደው ልክ የአንተ ሚስት እኮ የተለየች ሴት አደረካት።
ሂድ ወንድሜ፣ እሱ ሚስቶችን ስለማውቃቸው ነው።
እውነትህን ነው። ሲያገባ ያየው የለ። በሉ ገሬ ሰላም እደሩ።
ደህና እደር ብሬ።
አሜን። እንደምን አመሻችሁ።
አባቢ።
ወይ ሰላሞች። ይቅርታ አንድ ድርጅት ጨረታ ወጥቶ እዛ ሄጄ ነበረ።
እኔ እና ስልህ ነው ጨረታው የታየህ?
ይቅርታ ጠየቅኩሽ እኮ አይደለ?
አባቢ ልጠይቅህ ምን መሰለህ?
ኤልዱ ገና መግባት አይደለም እንደዚህ ይደረጋል?
እውነቷን ነው። ሰው አረፍ ካለ በኋላ ነው ጥያቄ የሚጠይቀው አላልኩሽም? እ?
ወይ ብሬ፣ አሁን እኮ ለመልሱ ቸኩለህ ነው አይደል?
ታውቂያት የለ።
በኋላ ግን ልቤን አመመኝ ምናምን ብትል እኔ አልሰማህም። አልበዛም? እንደሆንስ ራስህ እንደፈለክ የራስህ ጉዳይ ነው።
አሁን ጠይቅኝ የለ። ይኸው።
አባቢ ከወንድና ከሴት ማነው ኃላፊነት የሚበዛበት?
ምን?
ምን የሚሉ ጥያቄ ነው ደግሞ ይሄ? ይሄ ነው እንዴ ጥያቄው?
ወይ መድኃኒዓለም! አንቺ እነዚህ ሰዎች የሚያስተምሩት ነገር አለቀባቸው እንዴ? እባክሽ ገንዘብ መርጨት ነው ዝም ብሎ እኮ እባክሽ።
ካሸነፍኩ ትልቅ ሽልማት ነው ያለው።
አሁን ስራ ፈተዋል እነዚህ ሰዎች።
የአንቺ ውሃ ነው እንጂ የሚገርመው ደግሞ
ብሬሙት እኔ አላወኩም።
አሁን ይሄን ጥያቄ መመለስ ከብዶሽ ነው እኔን የጠበቅሽ?
ይሄ ጥያቄ መች ሰማሁትኝ? አባትሽ ሲመጣ እንደ ልማድሽ ጠይቀው አልኳት።
በይ ራስሽ መልሽ። እኔ ደክሞኛል ልተኛበት። እንዴ
ብሬሙት እንዳትነሳ እንደ ራስህ እንደጀመርክ ጨርስላት።
ንገረኝ እንጂ አባቢ።
አሁን ይሄን ጥያቄ ብዬ ስመልስ
የሚያሳዝን ነው። እሺ እንግዲህ እኔ ቀለል ባለ ምሳሌ ነው የምነግርሽ ኤልዳና። እኔና እናትሽን ማየት በቂ ነው አይደለም?
አዎ።
የኔን ተመልከች። አሁን የኔን ድርሻ ጠዋት ተነስቼ ከእንጨት ጋር ታግዬ ሰራተኞቼን አዝዤ ወጪ ገቢውን ተቆጣጥሬ እንደገና የድርጅቱን የቤት ኪራይ ከፍዬ የአንቺ ትምህርት ቤት አለ፣ እቁብ፣ እድር፣ መብራት፣ ስልክ፣ ይሄ ሁሉ ኃላፊነት ይኸውልሽ በእኔ ትከሻ ላይ ነው ያለው። ያው እናትሽ ደግሞ እኔ ማመጣውን ገንዘብ ተቀብላ ቤት ውስጥ ለእኔና ለአንቺ ምግብ ታዘጋጃለች። እነዚህ ጥቃቅን ነገሮች ቤት ውስጥ ያሉትን ነገሮች የእሱ ኃላፊነት ናት። ስለዚህ
ስለዚህ ጨርሷ።
ምን ማለት ነው?
አይ ምን መስማት ስለጓጓ ነው። ጨርሰው እስኪ።
እየመለስኩላት እኮ ነው።
እኮ መልሱ ስለጓጓኝ ነው። ጨርስላት አልኩህ እኮ።
ስለዚህ ኤልዳና ትልቁ ኃላፊነት ወንዱ ላይ ነው ያለው።
አሃ
ገባሽ አይደለም?
ለካ ኢንተርኔት ቤቱ ይከፈት ስልህ እምቢ ያልከኝ ሴት ልጅ ደካማ ናት ብለህ ስለምታስብ ነው።
አላልኩም፣ አልወጣኝም።
አልክ እኮ። ወጣ እንጂ።
ቢሆንም ግን ሴት ልጅ ከወንድ እኩል ነገሮችን መጋፈጥ አትችልም። ይሄ የታወቀ ነገር ነው።
ማነው እንደዚያ ያለው? ማን ያለው? እባክህ በሴትነቴ እንደናከኝ መች ገባኝ።
የፈለግሽው ማለት ትችያለሽ ኤልዳና። ትልቁ ጫና ያለው ግን አሁንም ቢሆን ወንዱ ላይ ነው።
ታገስኩሽ። ለምሳሌ እኔን መመልከት ትችያለሽ። ጠዋት ከዶሮ እኩል ተነስቼ ለአንቺ ምግብ፣ ለሱ ልብስና ቁርስ አዘጋጃለሁ።
ለቁርስ የሚሆነውን ገንዘብ ግን የሚያመጣው ብርሃኑ ነጭ ላቡን እንዲያንጠፍጥፎ ነው።
የሚልሽ ነገር በሙሉ አትስሚው።
የዚህ ቤት ስራ ሁሉ በእኔ ጫንቃ ላይ ነው ያለው። ይሄ ቤት ስነ ስርዓት ይዞ የሚተዳደረው በእኔ ነው። ለምሳሌ ዛሬ ስሰራ ያልኩትን ልንገርሽ። የደረቀ ልብስ አስገብቼ አጣጥፌ ተኩሼ ልብስ ቤቱን አጽድቼ አልጋ አንጥፌ ወጥ ሰርቼ እንጀራ ጋግሬ ይኸውን ደግሞ እንደምታይኝ ቡና እያፈላሁ ነው። ቁጭ አላልኩም፣ እረፍት የለኝም።
ይኸውልሽ የኔን ደግሞ ጠዋት ተነስቼ አዲስ ሽጎችን ገጥሜ ሌላ የሚታሸጉ ሽጎችን አሽጌ ከባንክ የተበደርኩትን ዕዳ ለመክፈል ባንክ ሄጄ ይኸው ደግሞ አሁን ቁጭ ብዬ የአንቺን የቤት ስራ እየሰራው ነው በማታ። ቆይ አሁን አንቺ እንደው ይሄ ቤት ውስጥ የምትርመጠመጪውን ነገር እንደው ትልቅ ነገር አድርገሽ ስታወሪ ትንሽ እንትን አይልሽ?
አንተስ ያንተ ስራውን ስራ መሆኑ ነው?
ምን ማለት ነው?
እንጨትን ኮላ ቀብቶ ከእንጨት ጋር ማጣበቅ፣ ለዛውም ሰራተኞች ለሚሰሩት ስራ። እኔን ግን ለማሰር ሰራተኛ ይቀጠርም አልክ።
ወዴት ወዴት ወዴት? ከዚህ በፊት በሰራተኛ የደረሰብን ነገር ፈጣሪ ባይኖር ኖሮ እቺ ልጅ በአይናችን እናያት ነበር። ንገሪኛ፣ አንቺስ ቤት ውስጥ መቀመጥ እረፍት እንጂ ምን ጎዳሽ?
ድንቄም እረፍት ታርፎ ተሞቷል። የቤት ውስጥ ስራ የባርነት ያህል ከባድ መሆኑን እንዴት ልንገር? እኔ ግን ለልጄ ስልና እንዳንተ ሰነፍ ስላልሆንኩ ሰራተኛ ማዘዝ አያምረኝም።
አንቺስ ስነ ስርዓት ስርዓት አድርጊ። ልትሰድቢኝ ነው እንዴ?
እናንተ ቅቤ እየቀባኝ ነው።
ምን?
ምስበዛ
እኔና አንቺ በኋላ እንነጋገራለን።
ሰረ
እሺ ጥሩ ጥሩ። ኤልዳና ይኸውልሽ ወንድ ልጅ ማለት
ቆዳውን የሚያዋድድ ጉረኛ ሲሆን ሴት ልጅ ማለት ደግሞ
ከአሲድ የተሰራ ረጅም ምላስ ማለት ነች። ይሄ ነው።
ቆይ ግን አንተ እንደዚህ ቅብርር ያልክበትን ስራ እኔ አቀላጥፌ ብሰራውስ?
ባትሰሪውስ?
በሴትነት ያንተን ስራ መስራት ካቃተኝ እውነትም ወንድ ልጅ የበላይ ነው ብዬ የፈለግከውን ነገር ታደርጋለህ። ከፈለክ ፒካፑን፣ የፈለግከውን ነገር።
እንዴ
ያንተስ? አንተ የኔን ስራ ባትሰራውስ?
ቤት ጠርጎ ወጥ ማብሰል ሲያቅተኝ ማለት ነው።
መሞከር
አድርገሽው ነው።
በስራው ተሰላችቶ ደከመኝ እንዲሁም እንዲሁም የሚል ተሸንፏል ማለት ነው።
በአንድ አፍ ማሽን ሲጮህብሽ፣ ሰራተኞች አናትሽን ሲያዞሩት፣ ፀሐዩ እንደ ደብረ ሲና አረቄ አናትሽ ላይ ሲወጣ ያኔ ክብደቱን ታይዋለሽ።
ግድ የለም በማን እንደሚብስ እንየው።
ለራስሽ ፍሪ፣ ብርሃኑ ችግር የለበትም።
በቃ።
በቃ ሰምተሻል አይደለም? አንቺ ይለያል እንግዲህ።
አምሳሌ ስራኝ የእግዜር እጅ ስራ እንዴት ልወዳደር ከተራ ጥጥ ጋራ?
እኔን ካንተ በላይ አድርጎ ባይሰራኝ ከገነት አብልጠህ ለምን ተመኘህ?
እንዲው ይሁን ብዬ እኔው ባሰራሁሽ አበላሽኝ ስቃይ መከራዬ ሆነሽ።
ሁሉም በሞላበት በገነት ተክዘ ረሳኸው እንዴ እኔ እንደተዋጀ?
ተሳስተሽ አሳስተሽ ለእርግማን ዳርገሽኝ፣ ለእርግማን ዳርገሽኝ፣ ለእርግማን ዳርገሽኝ፣ ኃጢአት አሰርተሽ ለሞት አበቃሽኝ፣ ለሞት አበቃሽኝ፣ ለሞት አበቃሽኝ።
ውለታ ቢስ ሆነህ ረሳኸው እንጂ፣ ረሳኸው እንጂ፣ ረሳኸው እንጂ። በሴት ነው የዳንከው ኃጢአት ሲዋጅ፣ ኃጢአት ሲዋጅ፣ ኃጢአት ሲዋጅ።
ገደልሽኝ እንደምን አዳንሽኝ፣
አዳንኩ ከሞት አተረፍኩ።
ገደልሽኝ እንደምን አዳንሽኝ።
ይሄ እኮ ውድድሩን እንድታቋርጭ የሚያደርግሽ አይደለም።
ይቅርብኝ።
ኤልዱ፣ አንዴ ብቻ ስሚ። ምን እንደምናደርግ ታውቂያለሽ?
ኧረ ምንድን ነው ልተኛበት እባክሽ። ወይንሸት ወይንሸት፣ ኧረ ልተኛበት እባክሽ። ምንድን ነው ዛሬ ደግሞ?
Wow, I feel good. I knew that I would not. I feel good. I knew that I would not. So good, so good. I got you.
ሴትነት ተነቃብሽ። እመቤት እመቤት፣
ምንድን ነው?
ቁርስ ደርሷል፣ ይነሱ።
Like sugar and spice. So nice, so nice. I got you.
Oh, I, oh, I, oh, I, you tell me la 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 lies. Never to think, to think, think, think that I would have really, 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 realize things you say I will make you fade away. Bye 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 bye.
ሰላም ነው?
የግድ አንተ በሰዓት እንድትገባ ብርሃኑ እዚህ መገኘት አለበት።
አይ እኔ ሁሌም እኮ በዚህ ሰዓት ነው የምገባው።
እንደዚህ አይነት ነገር አይመቸኝም። ብርሃኑ ከክፍለ ሀገር እስኪመለስ ድረስ በሰዓት ግባ፣ በሰዓት ውጣ። ተግባብተናል። መግባት ትችላለህ።
Dead when you look so sincere. Me did dead when you hold her close and tell her everything that she want to hear. Why you play those games, those games with me?
ዘና የማለት ትርጉሙ ለካ የወንድ ስራ መስራት ነው። ነቃ።
I feel good.
እሰይ።
I knew that I would not.
የትዬ አስካለ ምርቃት ሳይውል ሳያድር ሰመረ። የእረፍት እንጀራ ይስጥህ አይደል ያሉኝ፣ ይኸው እርፍ ብዬ እሎታለሁ።
ተመችቶኝ እሱ አያያዝ ተከነሽበታል።
አመሰግናለሁ። Thank you፣ በጣም አመሰግናለሁ።
እኔም ቤት በጣም አመሰግናለሁ።
አመሰግናለሁ። ችንማ አባባል መስማት ነበረበት። Thank you, thank you የኔ እመቤት፣ በጣም አመሰግናለሁ።
ከመዶሻ የገላገልሽኝ ልጄ ኤልዳዬ።
So good, so good. I got you.
እሰይ።
So good, so good. I got you.
እንዲህ አንጀቴን እንዳራሽልኝ አንጀትሽ ራስ ይበልልኝ ኤልዳዬ።
እንዴት እንደተስማማኝ አትጠይቁኝ። በዚህ ሁኔታ የምመለስ አይመስለኝም።
እስኪ ሙች በይ።
ይዋንየሙት የወንድ ስራ መስራት ማለት እኮ በቃ እንዴት ልበልሽ ዘና ማለት እኮ ነው።
ይሄናል ጓደኛዬ፣ በዚህ ሁኔታሽ አይደለም ስራሽን ጾታሽን እንዳትቀይሪ ነው የምፈራው። እንዴ!
ወይኔ በቃ ሰኒ፣ እኛም ጨዋታውን አይተን እንገባበታለን።
ይሻልሻል። ምንድን ነው መፍዘዝ?
አንድ ቀን የባሏን ሙያ መቅመስ አለብን ማለት ነው።
ታዲያ ምን ጥርጥር አለው? እሱማ የሆነ ቀን ፕሮግራም አስይዛለሁ። ጓደኞቼ ስለሚመጡ የራት ወይ የምሳ ፕሮግራም ምናምን እላለሁ። በቃ መደበሪያ።
ኤልዳዬ፣ እናትሽ እንደዚህ በጊዜ ቀድማ መታ ታውቃለች?
ስራ ካልበዛባት።
ስራ ወይ ስራ! ኤልድዬ ጉዷን አሳየሽኝ እኮ። እድሜ ላንቺ። አዎ ይኸው የምሰራው አጥቼ ተዘብዝፌ ነው ያልኩት ቤት ውስጥ።
እስቲ አንቺ
እንዴት አመሻችሁ?
ፈረስ።
ኤልዱ ኤልዱ ኤልዱ፣ ወይኔ ማር።
Hello፣ ጫማ አድርጎ መግባት አይፈቀድም።
ብዬ አላውቅም። እሺ እንዴት ናችሁ?
በቃ። ወይኔ ገና ካሁኑ ግን ፊትሽ እንዴት እንደበላለዘ አይተሽዋል ይኸው እዚህ ስር እንዳለ አይንሽ።
አይደል?
እውነቴን እኮ ነው።
መቼም ቅናት ካልሆነ በስተቀር እንደ ዛሬ ተስማማኝ ቀን እንደሌለ ልቦና ያውቀዋል። ይልቅ አንተ ናላናው ዘው ከሆነ ንገረኝ
ማ እኔው? አይ እስከ ዛሬ ለአንቺና ለእናቴ ያዘንኩበትን ቀን ነው ምረግመው።
አይደል?
ታዲያስ
ጉረኛ። ነገ ከነገ ወዲያች እንደማትደግማት አውቃለሁ። ለዛሬ ግን ይሁንልህ።
ግድ የለም እስቲ እናየው የለ።
ቢጃማ ወጣልኝ፣ ቢጃማ ወጣልኝ ወይ?
ደግሞ እሱም አለብኝ።
አለብኝ ወይ? ኧረ እባክህ ተነሳ ተነሳ፣ እባክህ አውጣልኝ ቢጃማውን። ና ና ና ና አውጣልኝ።
ምን አሁን እንደው ቢጃማ ማውጣት ትልቅ ነገር አድርገሽ እንትን ስትይ እኮ ነው የሚገርመኝ። ወዲያ ያው
በእረፍትና በሰላም ያዋልከኝ ጌታዬ በሰላም አሳድረኝ። ተመስገን።
ከባርነት አውጥተህ እመቤት ላደረግከኝ ክብር ምስጋና ለአንተ ይሁን። አሜን። ከዛሬ በኋላ ሰዓትን አውቀህ ከነቃ ነቃ። አንዴ በዚህ አንዴ በዛ ምናምንን እየሞላ አትረብሸኝሽ። ስማ ደግሞ ፒንኮ ሸሚዜንና ሐምራዊ ሱሪን አዘጋጅልኝ። እሱን ነው የምለብሰው። እንዳይጨማደድሽ በደንብ ተኩሰው፣ በደንብ ተኩሰው።
ዛሬ አንድ ከባድ ጥያቄ ይዤልሽ መጥቻለሁ። እሱን ከመለሽ ይኸው ማረግልሽን አታውቂም የኔ ልጅ።
ምንድን ነው?
ከሶስቱ ሐምራዊ የቱ ነው?
እሱ።
ይሄ ጎበዝ የኔ ቆንጆ መልሰሽዋል። ይኸው ቦርሳሽ ውስጥ ነው የማስቀምጥልሽ ደግሞ። እሺ ጎበዝ።
አንተ ብሬ ብሬ ብሬ፣ አንተ ብርሃኑ፣
መጣው። እጮዲያ ምነው?
አንተ።
አቤት። ምንድን ነው? አቤት።
የት አለ ሐምራዊ ሱሪ?
እሱ እጅሽ ላይ ያለው ምንድን ነው? ነው ገና ለገና ብርሃኑ በዚች ይሰላቻል ብለሽ ነው?
ይሄ ሐምራዊ ነው።
ወይንሸት ቀለም አላቅም ካልሽ አላቅም በይ። አለማወቅ ባንቺ አልተጀመረም።
ጭራሽ።
እሺ በቃ ዝም በይ። ኤልዱ ኤልዴ፣ ነይ ነይ እናቴ፣ አህያ ወልደሽ ታርፋለች ነው።
አቤት።
ነይ ነይ ነይ። ይኸው አዎ፣ ንገሪያት፣ ምንድን ነው የቀለሙ? አስረጃት፣ አስተምሪያት፣ ንገሪያት፣ ንገሪያት።
ልሉ ይሄ ምን አይነት color ነው የሚባለው?
ንገሪያት።
ሰማያዊ።
እርፍ። እቺ ደግሞ እንደው ሐምራዊ ሐምራዊ ብለሽ ምን ይሄን ለመልበስ ነው?
እናንተ ያጨማለከውን ለብሼ ልወጣ ትፈልጋለህ? አሁን ተኩሰው ነው የሳኝ ከነው የተፋው?
እኔማ ገብቶኛል እኮ ሆን ብለሽ እኔን ለማማረር ያደረግሽው ነገር እንደሆነ አውቃለሁ። አዎ ደግሞ የሚገርመው ቀላል ሰው እንዳልሆንኩ እያወቅሽኝ
አወኩ እኮ ቀለም color ፍለጋ በር ስታንኳኳ እንደነበር አወኩ። ማላውቅ እንዳይመስል።
እሺ አሁን የማይናገረውን ዝም ብለሽ ብይ።
ብይ። ሽንኩርት በእንቁላል አዲስ ግኝት መሆኑ ነው።
እጭ ምን ነው አሁንስ ትንሽ የበዛ አልመሰለሽም? ሆድሽ ሲሞላ ጊዜ ነው ሽንኩርቱ የሚታይሽ። ምን ነው አንቺ እኔ እስከ ዛሬ ድረስ አይምሮሽ እንዳይጎዳ ብዬ እንጂ እህል ቅጠል የማይል ምግብ ስትሰገስግኝ ከርመሽ።
አትልማ አትልም፣ ታውቀኛለህ። እሺ ስማ፣ ከዛሬ በኋላ ቁርስም እራትም ምሳም በአግባቡ ማሰራ ከሆነ በፍቃድ እንደተሸነፍኩ ቁጠረው። እሺ በቃ ውጭ እንበላለን። አስብበት። እሺ።
She's crazy like a fool. What about Daddy Cool?
ከብርሃኑ እጅ
ዛሬ ስራ አትሰሩ። ቤቱ መጸዳት አለበት።
ለቀጠሮ የታሸጉት እሽጎች
ምልህን ብቻ ስማ። ጊዜው ከዚህ በፊትም ነግሬ ነበር አይደለም? ቆይ እናንተስ ብትሆኑ እንደዚህ ቤቱ ቆሽሾ እዚህ ላይ ስትሰሩ ትንሽ ትንሽ አስጠላችሁ። ስማ አንተ፣ ከዛሬ ጀምሮ እዚህ ቤት መቃም አይፈቀድም። ይሄ መቃሚያ ቤት አይደለም፣ መስሪያ ቤት ነው። ተግባባን? ወደ ስራችሁ ቀጥሉ። ወደ ጽዳት።
አቤት።
እንዴት ነህ?
እግዚአብሔር ይመስገን ሰላም ነኝ።
ትላንትና እኮ እንድንገናኝ ፈልጌ ብደውልልህ ከከተማ መውጣትህን ሰማሁ።
ሰላም ነው። ያው ለአንድ ጉዳይ ወደ ክፍለ ሀገር ወጣ ብዬ።
እሺ በል ችግር የለውም። በቃ ሰላም ተመለስ።
አሜን። እሺ ሰላም ቆይኝ፣ ቶሎ እመለሳለሁኝ። እሺ እሺ፣ ሰላሙ። ክፍለ ሀገር ክፍለ ሀገር አንተ ምን አለብህ? ጓሮ የሸፈተ ብሬ።
እንዴት ነው የሚዘለቀው?
ጌዲዮን የግብር ዕጣሽ እኮ አይደለም። በስርዓት ከምሩት እንጂ በስነ ስርዓት ቀስ ብላችሁ። ደግሞ ቆሻሻውን ከምራችሁ ስትጨርሱ ሰጋቱራን በማዳበሪያ ጠቅጥቁት። ገንዘብ ነው።
ጽዳት ነው እንዴ የተቀጠርነው? ነገሩ እንደዚህ ከቀጠለ ትችላለህ። ብሬ ግን እኛን ማባረር ደብሮት ነው አለች ምናምን ላከብን። ቆይ እሺ ሳይቃም እንዴት ነው የሚሰራው? ዝም በላት አልክለጭ።
እንዴት ነው አያት ውስጥ ነው?
አዎ ጥሩ ይመስላል።
አሪፍ ዕቃ ነው። አይ በጣም አሪፍ ዕቃ ነው። ቆንጆ ዕቃ ነው። እኛ እንኳን በዚህ በጣም የታወቅን ነን።
ዋጋውን ማወቅ ይቻላል? ዋጋውን ማወቅ ይቻላል?
አዎ of course ይቻላል፣ ይቻላል። አንድ ጊዜ አንድ ጊዜ ይቅርታ። ስማ፣
አቤት፣ ምን ነበር?
ሜትር ከ60 control ቡፌ ዋጋው ስንት ነበር?
ደውዬ ጠይቄሽ አላውቅም እመቤት። ያዋጣኛል በምትይው መስራት ትችያለሽ።
ምነው ችግር አለ እንዴ?
አይ የለም። ይሄ ቡፌ በገባበት አጋጣሚ እኔ ውጭ ነበርኩና ቤስ ማን ነው የሚጠብቀው? መጥቼ ላንሳላችሁ? ኧረ እባካችሁ ምን ፈለግ?
እሺ ደቃቁን ጨው ደግሞ የት ነው ያስቀመጥሽው?
የኔ ወንድም kitchen ኑን ተሸክሜው አልዞርም።
ነው?
ምን ተገትረህ ታየኛለህ?
ጥጋብ እንዲህ ነው። ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው። ይሄን ሆን ብላ ደብቃው እኮ ነው። ስለ እውነት እንደው የሚገርም ነው። እንደው ፈጣሪ አድቅቅሽ። ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው። እንግዲህ ፍሪጅ ውስጥ አይቀመጥ ጨው። እቃውን በግራ እጇ እያስቀመጠችው አሁን ቤት በኩል ይገኛል። እንደው ፈጣሪ። ደቃቅ ጨው፣ ደቃቅ ጨው፣ ደቃቅ ጨው። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። የሰላቢ ዕቃ አዎ ራሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ራሱ ነው። ቆይ እሰራልሃለሁ። እኔ ብርሃኑ ዋዛ አረገኸኛል።
ሻይ ቅመም ደቃቅ ትፍጨውና የወጥ በርበሬ አይ ብርሃኑ ቆይ ማር ጦስኝ አጄ ሚጥሚጣ ወይኗ እኔ አንተ ምንድን ነው እንደዚህ ቤቱን የባልትና ሱቅ ያስመሰልከው?
አይ እንግዲህ አስተያየት አልተጠየቅሽም። ከጠጣሽ መተሽ ቡናሽን መጠጣት ነው። ዞር በይ። ይህቺ ደግሞ
እንደ ልጀ
አዎ እቺ ጉራ ደረሰባት እኮ።
እኔ ልቃጠል፣ እኔ ልቃጠል።
ዞር በይ።
ዞር በይ። ምንም አልሆንኩም።
ብርሃኑ አትቀልድ፣ በእግዚአብሔር።
አልፈልግም፣ አልፈልግም፣ አልፈልግም።
ነዳል አልተረፍኩም። አንተ ሊጥ ላድርግልህ፣ ይላጥብሃል።
ዞር በይ፣ ዞር በይልኝ። ምንድን ነው? አልፈልግም። ይላጥ። ምኞትሽን ነው እንደምታወሪው?
ምኞትሽን ነው።
አዎ፣ አዎ። በቃ
እሺ፣ የራስሽ ጉዳይ።
የራስሽ ጉዳይ። ዞር በይ።
ጥሩ።
አልፈልግም። ምን ሆንኩ አልኩሽ። ነይ ደግሞ ነይ፣ ቁጭ በይ። የት ነው የምትሄጂው? በማንቆርቆሪያም ቢሆን አፈለዋለሁ። ነይ።
እኔ የማንቆርቆሪያ ቡና አጠጥቼም ጠጥቼም እንደማላክ ታውቀዋለህ።
የራስሽ ጉዳይ።
እንዴት አደርክ ተሻለ?
እሺ መሸነፍሽን አመንሽ ማለት ነው። ጥሩ ነው።
መቼ ስትሞት ዝም ብዬ ላይ
ምን ማለት ነው ደግሞ ይሄ?
ምንም ቢሆን ልጅ አባት ነህ። ማታ የቀቀልከውን እጅህን ይዘህ አሁን ስራ ማለት መቼም ግፍ ነው።
አየየየየ እኔ አልፈልግም። እኔ እንዲህ አይነት ሰበብ አልፈልግም። አዎ ሰበቡን ትተሽ ተሸነፍኩ ብትይ ነው የሚቀልሽ። በቃ አዎ
ነው። ሰርቼ እስክጨርስ ጠብቀህ ነው ይሄንን የምትለው?
አዛኝ ቅቤ አንጓች ኪችኔ ለቀቅ እዛው እንጨትሽን ጠበቅ።
ጥሩ።
በቃ ብርሃኑ
ስማ፣ ትናንትና በአንተ ስንፍናና ለመቻል ቡና ሳልጠጣ እንዳደርኩ እንዳትረሳ እሺ። ደግሞ የሰበርካትን ጀበናዬን ተካት እሺ። ተካ።
ኧረ ባዛኝቷ ተይ ተይ፣ ጉረኛ ደግሞ ለሞላ ጀበና።
My mistake was to love you, girl, love you, girl. My mistake was to give my all, tell the world. First I had you in the palm of my hand, but I let you slip through like grains of sand. At the beginning, when I didn't care, like my own reflection, you were always there.
ማትሰማ ሴትዮ እየነገርኳት እንዳለ የገዛችው እንጨት ፓይነስ እንዴት አድርጎ መስራት እንደሚቻል አላውቅም።
እዳው ያንተ ነው በለኛ።
ምን ያንተ ብቻ ነው የእኛም ጭምር ነው እንጂ።
እዚህ ለመወዘፍ ነው እንደዛ ነጥረብኝ የመጣኸው?
የተገዛው እንጨት እኮ
ዝጋ። አንተ ደግሞ አንተ እዚህ ቤት ጫት መብላት አይፈቀድም ማለት አማርኛ አይደለም። በገዛ እጅህ የእንጀራ ገመድን አትበጥስ። ዋ ዘንቅ ስራችሁ ስሩ።
እና አሁን ምንድን ነው የሚሻለው?
በቃ በእናታችሁ ብሬ እስኪመጣ ትንሽ እንታገስ።
አንተ መታገስ ትችላለህ። እኔ ግን አሁን በገዛችው እንጨት ስራውን አልሰራው። እንጀራ ላይ አሸዋ አልበትንም።
ምንድን ነው ያልከው አንተ?
እኔ አሁን በገዛሽው እንጨት ስራውን አልሰራውም ነው ያልኩት።
ኧረ አሰራ እውነት ጥሩ ነው። ጥሩ እኮ ነው ስራ ጥሩ ነው። እንዴት ነው እባክህ ጥጋብ እንደዚህ ልብህን ንፍት ያደረገ? ታዲያ እኮ መስራት ካልፈለግ ቤት ለቀው ውልቅ ውልቅ ነው። ስንት ስራ ያጣ የተቸገረ ሰው ሞልቷል መሰለህ። ቀጥል።
እሺ።
እሱን መከተል የሚፈልግ ሰው የለም?
ኧረ ቆይ እቃው
ዝጋ፣
ኧረ
ዝጋ። ለዚች እኮ ነው።
ኧረ ቆይ ግን
ኤልዳና፣ እንደው ቢያንስ አንቺ እንኳን ብትነግሪኝ ምን ትሆኚ ነበር? እቺ እርኩስ የእናትሽ ልጅ። አስደዳ ምን ያስገለፍጥሻል? ግልፍጥ።
እኔ የምለው እንስራውን ስንት ገዛው?
ሆን ብዬ አውቄ ነው። አዎ ሆን ብዬ ነው አውቄ ነው።
ኧረ
ትንንሽ ጀበናና ትንንሽ ሰዎች ቶሎ ቱግ ብለው ስለሚገነፍሉ
አይደል? በቃ አሁን ፍልስፍናውን ተወኝና ቡና አጠጥተኝ ልተኛበት።
ቡና። እሺ ስራ እንዴት ነው?
እሱ አንተ ላይ አይመለከት።
ገባኝ። ተይው ገብቶኛል። ለማንኛውም አሁን ይኸውልሽ የዶሮ አይን የመሰለ ቡና ነው ማጠጣሽ። ይሄ እዛ ማሽን ሲጮህብሽ ሰራተኞች ሲቆፍሩሽ ለዋሉት እንደ ኩፍኝ ነው ነቅሎ የሚያወጣልሽ።
እባክህን ወሬ ጠላሁን ቅዳና ጠጣኝና አልተኛበት።
እባክሽ ረጋ በይ ዝም በይ። ምን የማንም ገልቱ ቡና መሰለሽ እንዴ? ብርሃኑ ያፈላው እኮ ነው።
እሺ ስድቡ ይቆየኝ እባክህ አጠጣኝና አልተኛበት።
ቀጠኝም አይደለም። ማን ነው የገለበጠው?
ማን ነው የገለበጠው? እኔ ልበል። ስማ ሁለት እንዳትረሳ።
በይ ዝም በይ እባክሽ። ደግሞ አሁን ይሄን እንደ እንትን ትልቅ ነገር አድርገሽ በይ ዝም በይ። ምን አሁን ይሄ እንደዚህ ለዚህ ነገር ምንድን ነው? ምንድን ነው የምትይው?
እንዳትረሳ።
ምን አሁን ይሄን እንደ እንትን
አልሰማም።
እዚህ ደግሞ እንደ ግልፍጥ።
ማሚ ምን ሆነሽ ነው?
ጫማ ላይ ስላልክ ነው። ጫማ ነው ጫማ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ እስቲ አሁን ምን ይባላል? በፈጣሪ ጀበናው እርኩስ፣ እርኩስ ለርኩስ እንደዚህ ማፈንዳት ነው።
ኤልዱ አባትሽን አየሽው አይደል? ምን እየሆነ እንደሆነ። እኔ ግን እንደምታየኝ ሳልቸገር ስራዬን በአግባቡ እየሰራሁ ነው። እሺ ካልሽ ምከሪው።
እኔ እንደሆነ እንደምታየኝ አለመሰላቸት ስራዬን በአግባቡ እየሰራሁ ነው። አየሽ፣ በኋላ በጣም ከተጎዳች እዳው መልሶ ለኛው ነው ይላል። ከሰማችሽ መሸነፍ ነው የሚሻላት። እልህ ምናምን አያዋጣ። ንገሪያት እሺ።
ማ እኔ እሱ ከፈለገ ልተባበረው እችላለሁ። ምንም ቢሆን ያንቺ አባት።
አይ አይ ትሰሚያለሽ? እችን እንኳን አታስቢያት።
አንተ ከሆነ እንዲሆን የፈለግከው
ምን ይሄም ስራ ሆኖ ከብዶኝ ማለት ነው።
ታዲያ አትነዝንዘኛ። እንደዛ ከሆነ አታስነዝንዘኝ።
ምክንያት ስትፈልጊ ነው።
በቃ እሺ፣ አሁን ውጣልኝ፣ ውጣ እንተኛበት።
በቃ ዝም ብለሽ ተኛ። አንቺም
ለምን ነበር የፈለግሽኝ?
ሴት ናት ብለህ ነው አይደለ እንዲህ የምትሆንብኝ?
ደውለሽ የጠራሽኝ ይሄን ለመጠየቅ ነው?
ቆይ በምን ምክንያት ነው 2 ቀን ሙሉ ከስራ የቀረው?
እንዴ ራስሽ አይደለሽ እንዴ ሰራተኛ ሞልቷል እንዳትመጣ ብለሽ ያልሽ?
ጌዲዮን፣ ጥፋትህን በእኔ ላይ ማላከክ ከፈለግ ይሁንልህ።
ቆይ ግን የገዛሽው እንጨት ለምንሰራው ስራ አይሆንም ብሎ ማለት ግን ጥፋት ነው እንዴ?
ጥፋት፣ ትልቅ ጥፋት። አንተ የሚጠበቅብህ ትዕዛዝ ማክበር ብቻ። ጌዲዮን፣ ከዚህ በኋላ ግን አልችልም።
ይኸውልሽ እኔ ብሬን አከብረዋለሁ፣ መሰደብ ግን አልፈልግም።
ጌዲዮን፣ ስራህን በአግባቡ ከሰራህ እኔ ወይንሸት የመሳደብ ሱስ የለብኝም። ተግባብተናል። ወደ ስራ።
እንደዚህ ቁልል ያለ እንጀራ ይስጠው። እዛ አስቀመጠልኝ እናቴ፣ እግዚአብሔር ይስጠው።
እንዴ እንዴ፣ ምን እያደረጉ ነው?
ብርሃኑ ሰብስቦ አስቀምጦልኝ ውሰጂ ብሎኝ።
ማን ቢፈቅድ እንዴ? እኛ እኮ ሰብስበን ያስቀመጥነው ልንሸጠው ነው።
እየቀለድሽ ነው ልጅ?
ምን ቀልድ ያስፈልገዋል? እንጨቱ በነፃ ይገኛል እንዴ? በሉ አይቀልዱ።
እግዚአብሔር ይልሽ ልጄ፣ እግዚአብሔር ይልሽ። ለዛ ላመለሸጋ አንቺ ትገቢው። በስመ አብ፣ ኧረ አትገቢውም ወደዛ። እግዚአብሔር ይልሽ በቃ እግዚአብሔር ይልሽ፣ እግዚአብሔር ይልሽ።
እንዴ። ለነገሩ ምን ያርጉ? እርሱ አይደለም የሰደቡኝ፣ እርሱ አይደለም የሰደቡኝ፣ የሰደበኝ እሱ፣ ያሰደበኝ እሱ።
እንጀራህን ትይዛለህ፣ በአጭር ርቀት ትከተለኛለህ። ያዝ እንጀራ። በቃ ግን ሰውዬ ጆሮ አይሰማም እንዴ? ዝም ብለህ ተከተለኝ። አማርኛ ነው የምናገረው። ይህ ምን ገልቱ ነው እባክህ።
እንዴ ጠፋ ሰው አንተ አለ በህይወት?
እንዴ ታዲያስ አለሁኝ።
ቀደም እኮ ያን ሳሙኤልን አግኝቼው ክፍለ ሀገር ወጥቷል ብሎኝ ነበር።
ምን እባክህ ቤቱ ባዶ ነው። እኛ ጋር ሰው የለም ታውቅ የለ እኛ ቤት ባዶ ቤት ነው።
በዚህ ጋር ነው father።
ባልንጀራው ካንተ ጋር ነው?
የቱ ማ ምን አባቱ አቅለት አለው። ከቅድም ጀምሮ እዚህ ቂጥቂጤ ስር ይከተለኛል። ነገርኩህ አይደል እንደ ለቅሶ ቤቱን በዚህ ጋር ነው እኮ ብዬዋለሁ። በእናትህ ለቅሶ ቤቱን ጠይቆኝ እኮ ነው። የሚገርም ነገር ቆኝ የሆነ በሽተኛ ቢጤ ነው እባክህ።
ቆይ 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 ቆይ፣ ማን ሞተ?
ማን የሞተው? እኔ እንጃ። እኔ ለእንትን ነው ተስካሩን ነው መሰለኝ ሄዷል ልጁ። ለማንኛውም እኮ ያገኘዋል።
አረ ያይማነ
የማ እንዴ አልሰማኝም? እንደ ነገርኩህ እኮ ልጁ ሄደው በዚህ እኔ ቤት በዚህ በል ሰላም ዋል።
ይሄ ሰውዬ ግን ክፍለ ሀገር ነው አማኑኤል ሄዷል የተባለ። ወይ ጉድ!
ይዊሙት የምነግራችሁ ነገር ብዛቱ በቃ በተለመደው ሰዓት እዛው እንገናኛለን።
እማትሰማ እንዴ!
እንዴ ብሬ
አቤት። እንግዲህ ምን ትሆን እስቲ? ይኸው ገዛሁት፣ በቃ እንጀራው የኔ ነው። እንግዲህ ምን ትሆን? ይኸው የራሴ እንጀራ። ምንድን ነው እጭ ወዲያ በቃ ምን ነው እንዴ? ዞር በላይ ደግሞ ምን ያፈጥብኛል? አንተ እንጀራ መግዛት ብርቅህ ነው እንዴ? ወይ ሄደህ መግዛት ነው? ገዛሁት፣ የኔ ነው። እንዴ ሊበላይ ነው እንዴ? በፈጣሪ
ይኸውዬ እየነገርኩሽ እኔ የምሰራውን ስራ በሙሉ እሱ ይሰራል፣ እሱ የሚሰራውን ደግሞ እኔ እሰራለሁ። በቃ
ወይንዬ በእግዚአብሔር የትኛው ግን ይከብዳል?
ሰሚሞች፣ እውነቱን ለመናገር ትልቁ ምስጢር ምን መሰላችሁ? እኛ ሴቶች የወንዶችን ስራ በትክክል ብንሰራውም ባንሰራው በመሞከራችን ብቻ ጀግኖች ነው የምንባለው። እነሱ ግን የእኛን ስራ አሳምረው በትክክል እንኳን ቢሰሩት ከምስጋና ይልቅ ስድብ ነው የሚጠብቃት።
አንቺ መልቴ እውነትም ጀግና ነሽ።
ለጀግንነት የጠጡ
የኔም ባል ቀይሩኝ ባየልኝ።
እንግዲህ እኛ ቤቱን አስነስተናል። መከተል የሁለታችሁ ፋንታ ነው።
ስለዚህ በአጭር ጊዜ ውስጥ ድሉን እናጣጥማለን ማለት ነው።
በሚገባ።
ብሬም
መቼም ቢሆን እጅ አልሰጥም።
ቢቀርባችሁ አይሻልም አባቢ?
እሱን ተይው፣
ለእኔ ግን ቢቀርባችሁ ይሻላል።
እሱን ተይው እኮ ነው የምልሽ። የምጠይቅሽን ነገር እንዳትዋሽ።
ምኑን አባቢ?
ይሄን ነገር አንቺና እናትሽ ናችሁ አይደለም ተማክራችሁ ያደረጋችሁት?
ኧረ አይደለም፣
እኔ በኋላ እውነቱን ከደረስኩበት ሌላ ችግር ነው የሚፈጠረው እዚህ ቤት ውስጥ
ነገርኩህ እኮ ምንም የማውቀው ነገር የለኝም።
ነው። እሺ ልመንሽ። እሺ አልተማከራችሁ። እኔ የእናትሽ ጉዳይ በጣም እያሳሰበኝ መጥቷል። ሴት አይደለች፣ በጊዜ አትገባ፣ ቤቴን አትልም። ምን ይባላል? እሺ አሁን
ወንዱኝ ብለህ ቀየረሃት የለ?
ብርሃኑ ሴት ሆኖ ማለት ነው ቤት ቁጭ ያለው። ሽርጧን ለብሻለሁ፣ የቀረኝ ደግሞ ቀሚሷ ነው። እሱን አምጪልኝና እንግዲህ ከሳሎን ወጥ ቤት፣ ከወጥ ቤት ሳሎን እያልኩ ሽር ብትን ልበልበት። ትስቂያለሽ እንዴ? መልሽልኝ እንጂ።
ነገርኩህ እኮ አባቢ፣ የማውቀው ነገር የለኝም።
እሺ ሂጂ ወደዛ ሂጂ፣ ወደ ክፍልሽ ግቢ ሂጂ። እስከ ዛሬ ሴትዮዋ በአንቺ ጨርቋን ጥላ ለማበዷ ነው የሚገርመው። ማ ወይንሸት፣ እሷማ ምን ታብዳለች? እሷስ ማን ሆና? እኔ ደግሞ መድረስ አይቀርም እደርስበታለሁ። እኔ ብርሃኑ ቀላል ሰው እንዳይመስላችሁ።
የነፃነት ቀን ደወለ። አቤት።
የት ደረሽ?
የት ደረስሽ ማለት እንዴ? ምንድን ነው የት ደረስሽ ማለት? በቃ በሰዓቴ እመጣለሁ። ምንድን ነው?
ምን የወንድ ድምፅ ነው የምሰማው አይደለም?
ምንድን ነው? ምን አልክ?
የወንድ ድምፅ ነው አይደለም የምሰማው? በቃ ይኸው ጆሮዬ ላይ ወይ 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 ወይኔ ብርሃኑ ቤት ባቀናው ጆሮዬ ላይ ጆሮዬ ላይ ግድ የለም ቤት ባቀናው እዚህ ላይ እዚህ ላይ ወይኔ እዚህ ላይ ብርሃኑ ላይ አዎ እየሰማሽ ነው አይደለም?
እንዴ መቀናቱ ነው ታዲያ።
ይኸው እንጂ ማምሸት ማለት ምን ማለት ነው? ሲመሽ ምን አይነት ስሜት ሊሰማው እንደሚችል ያውቃል።
ሰራሽላት ታንቆ እንዳይሞት ነው ፈራ።
ከዚህ በላይ ሳያውቅ መሄድ አለብኝ።
አመሻችሁ።
ወንድ ከሆንሽ ከ3 ሰዓት አሳልፈሽ አትመጭም ነበር? ለመሆኑ የት ነው ያመሸሽው?
ማለት?
መልሽልኝ፣ ጥያቄን መልሽልኝ። የት ነው ያመሸሽው?
አይ ከጓደኞቼ ጋር ማለት ለስራ ጉዳይ የማዋራው ሰው ነበርና።
ነው ይሄ ነው። ጓደኞችሽ ጋር ለስራ የምታናግሪያቸው ሰዎች ነበሩ። ምንድን ነው የሚያስቀባጥርሽ? ተናገሪ። ትሰሚኛለሽ? እኔ ብርሃኑ እንዲህ አይነት ቀልድ አይጥመኝም። እሺ፣ እንዲህ አይነት ቀልድ አይጥመኝም። ከነገ ጀምሮ አንቺም ወደ ቦታሽ፣ እኔም ወደ ቦታዬ። በቃ ተናግሬያለሁ።
ያው መሸነፍን አምነህ ማለት ነው።
እማውቀው ነገር የለም። እማውቀው ነገር የለም።
አራት ጩፍብኝ።
ሰይጣን ውስጥ አትክተችኝ። ሰይጣን ውስጥ አትክተችኝ። በቃ እማውቀው ጉዳይ የለም።
በቃ ይብላል ነበር።
በቃኝ ብዬ ነበር። ሞኝሽን ፈልጊ። ምን አሰፍስፈሽ እንደምትጠብቂ እያወቅኩ ነው በቃኝ የምለው።
ኧረ በእናትህ።
ይልቅ ዛሬ የነፃነት ቀኔ ነው ታውቂያለሽ አይደል?
እና
መዘገጃጀት ነው።
ለምን ነው የምዘገጃጀው?
ይህ የራስሽ ጉዳይ እንግዲህ፣ ስለሱ ዛሬ ይታይልሻል። ኤልዳና፣ ኤልዱ፣ ዛሬ ነፃነት ቀናችን ነው። ተዘጋጅ የኔ ልጅ።
ዋጋው ስንት ነው?
ዋጋው 2500 ብር።
ምን?
2500 ብር።
እንዴ 2500? በል በል አውልቀው፣ በእናትህ።
ወድጄዋለሁ። ወይንዬ ሱፉን።
በእናትህ አውልቀው።
አማርኛ አትሰሚም እንዴ? ሱፉን ወድጄዋለሁ።
የሚቀንስ
ኦ አንተ።
እና 2500 ለዚህ ሱፍ ይውጣል ነው?
እኔ ወይንሸት 3500 ብር አውጥቼ የራት ቀሚስ ስገዛልሽ ይሄን አላልኩም። እሺ?
ነው?
አዎ ክተትልኝ ይሄን።
ተደሰትክ? ደስ አለ?
በጣም በጣም እንጂ ወይንዬ። እንግዲህ ደግሞ ፈጣሪ ሳምንት ሰው ይበለን።
ስማኔ እንደዚህ አይነት ቀልድ ደስ አይለኝም። እሺ ዛሬ ያጠፋሁትን ገንዘብ እንዴት እንዴት ሆኜ እንደማመጣው እኔ ነኝ የማውቀው። አንተ አይገባህም።
ከዛ ጭንቀትም አንቺ ገላገልሽኝ እኮ ወይንዬ።
ጥሩ ነው።
ታዲያስ
ጥሩ ነው። እልህን አይደል እንደሚያደርግህ? እልህ ጥሩ እኮ ነው። እልህ ከዚህ በኋላ እንደነዚህ አይነት ስህተቶችን ባልፍ ወይ እሸት አትበለኝ።
አይ ስህተት ሲገኝ እኮ ነው ብርሃኑ ላይ ስህተት ስታገኝ ነው። ገብቶሻል?
አባቢ ነገ የትምህርት ክፍያ ነው።
እንዴ ምን ጠብቂያለሽ?
ማሚ ነገ የወር ክፍያ ነው።
አላውቅም አላውቅም አላውቅም። ምንድን ነው?
ኧረ ልጄ ልጄ
ልታሳብዱኝ ነው እንዴ? ንገረኝ። ልበድ እንዴ?
በህግ አምላክ ልጄ።
አንቺ ለነገሩ
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ኧረ ቀስ ቀስ እንደሱ አይጎተትም። ብድግ አድርጋችሁ ከፍ አድርጋችሁ አያችሁት አይደለም? አይደርስም ያላችሁት እንዴት ተሰርቶ እንዳለቀ። ስንፍና ካልሆነ በስተቀር የማይሰራ የማይደርስ ዕቃ የለም። ተግባብተናል። በቃ።
ማነው? መጣን መጣን መጣን።
በጣም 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 አመሰግናለሁ።
Thank you። ባለቤትሽ ባለው ሰዓት ስላደረሰልኝ በጣም አመስግኝልኝ።
እሺ። ባልሽን አመስግኝ ወይ ማመስገን ምንኝና ወይንሸት መመስገን ያለብኝ እኔ ወይንሸት እኔ።
በቃ እንግዲህ እኔ መልእክቱን አደርሳለሁ። እኛ
እንዳትረሳው እሺ። ካልመጣች ይቀጧታል።
ችግር የለም።
አደራ።
አሁን እንደገባው እነግራታለሁ።
እሺ፣ ሰላም።
እሺ፣ ሰላም ሁኚ። አሜን። እሺ፣ እሺ። እንዴ!
ኑ እንደ በእናትሽ ሞትን እኮ እሱን ነገር ባወራሽ ባወራሽ አያልቅም። ዛሬ ምን ነው የጆሮ ጌጥ ያልተመቸኝ በእናትሽ። ጠዋት ተነስቶ ሽንኩርት በእንቁላል ነው። ማታ ተነስቶ ሽንኩርት በእንቁላል ነው። እኔ ክስ መቼም ያው ውጪ ከአንቺ ጋርም ከሳሉ ጋር ምናምን እያልኩ እበላለሁ። ልጄ ግን ተጎዳች፣ በጣም ተጎዳች። እንጂ ፉ ኧረ ምን እንደማደርግ ጭንቅ ብሎኛል።
አሁን ይሄ ምን አይነት አበሳ ውስጥ ነው የገባሁት? እንደው ፈጣሪ። አቤት። Hello።
ስማ፣ እራት ሰርተሃል?
እኔ ደውዬ ጠይቄሽ አውቃለሁ?
አሪፍ ነገር ሰርቼ ስለምጠብቅህ ነው።
አሁን ይሄን ለመጠየቅ ነው የደወልሽው?
አዎ፣ በዚህ ጉዳይ ከአንተ ጋር መጨቃጨቅ ስለማልፈልግ ነው።
በይ አሁን እሺ፣ ወሬውን ተይና ይቺ ማናት የእንትና የአባተ ሚስት ጋር የሆነ የሴቶች እድር አለ ነው ምናምን ብላ አንዲት ልጅ መታ ነበር። ከስራ እንደወጣሽ እንድትሄጂ ተናግሬያለሁ።
እና ምን ትጠብቃለህ? መሄድ ነው።
ወይንሸት ወይንሸት፣ እኔ ይኸው ወይንሸት ወይኗ ትሰሚኛለሽ? ወይኗ እኔ እንዲህ አይነት ቀልድ አልፈልግም።
ያንተ ስራ ሁሉ የኔ፣ የኔ ደግሞ ያንተ መሆኑን አትርሳ።
አልሄድም።
አትሂድ፣ ማንም አያስገድድም። አትሂድ። ግን ከተቀጣው እንደተሸነፍኩ ቁጠራት። እሺ።
እማውቀው ጉዳይ የለም፣ እማውቀው ነገር የለም። በቃ እንዴ ምን ትላለች እቺ? እማውቀው ነገር የለም።
ብርሃኑን የሴት እድር አይተሽዋል? እዛ ውስጥ አይተሽዋል? ከሴቶች
ወይ ጉድ! እስካሁን ምስጢር ተለቅሞ አላለቀም። ዝርዝራቸውን ልይና በቅጣት አንበሸብሻቸዋለሁ።
ማነሽ እህቴ?
አቤት፣ እኔ ነው።
አይ እሷን ነው።
እሺ፣ እንዴት ነህ?
እሺ፣ እንዴት ነው?
ነገርካት?
አዎ፣ ግን ትንሽ የሆነ ነገር ስለገጠማት።
ምን ነው? አሃ፣ ልታስፈቅድላት ነው?
አዎ፣ ትንሽ የሆነ ነገር ስላለ ነው።
በቃ ልጥራልህና አንተ ትነግራታለህ።
ነው። ጥሩ ጥሩ።
እኔ ወጣ ካልኩኝ በቃ እያንዳንዳችሁ እግራችሁን እያነሳችሁ መሄድ ነው። አቤት።
ሰው።
ያው ታሞ ያው ክፍለ ሀገር ስለሄደች ነው እንግዲህ የገንዘብ
ልማዳችሁ ነው፣ ልማዳችሁ ነው። መቅጣት አለመቅጣቱ አይደለም ዋናው ጉዳይ።
እሺ እንግዲህ ያው እንድትፈቅጂልን ነው በቃ ለዛሬ።
መችስ ምን አደርጋለሁ? ወንድ ልጅ ቆሞ እዚህ ድረስ መጥቶ እየለመነኝ እምቢ አልልም። እሺ።
እሺ። ግን
እሺ፣ ደግሞ ምን ቀረ?
ያው ከጠየቀችሽ እንትን ነው ይኸውልሽ፣ ምን
እንትን ምን ጌትዬ፣ እኔ ስራ አለኝ ልገባ ነው እባክህ።
እሱን የሰራው እንድትይልኝ ነው እባክህ።
እንዴ ዋናው አለመቀጣቱ አይደለ እንዴ?
ያው ከጠየቀችሽ ነው፣ ከጠየቀችሽ እሱን የሰራው ብትይልኝ እንደው ተባበሪ።
እሺ።
እሺ፣ እግዚአብሔር ያክብርልኝ እናቴ፣ እግዚአብሔር ያክብርሽ እህቴ፣ እግዚአብሔር ያክብርልኝ።
እንዴ አሜን አልኩ እኮ። እንዴት ያለ ነገር ነው እንዴ! ደርሶ ሱሪ ባንገቴ ልቤን አሸው እኮ ባካችሁ።
አሁን አንድ ነገር ቀረ።
ምግብማ ሞልቷል አምላክ ማይነሳኝ፣ የፍቅር ረሃብ ነው እንዲያከሳኝ። ሁልጊዜ በላለሁ ሆዴ መች ጎደለ፣ ፍቅራችን ብቻ።
ላይ እንግዲህ አባትሽን ሙያ ቅመሽ ዛሬ ጉራ የሚነፋበት ሙያ አየ ነው። ዝም በይ መጣሁ።
ምንም ምንም አፍ የለሽም። ምንም አፍ የለሽም። አዎ የተሰጠሽን ብቻ መብላት።
ተርማ ምታፈላ ጀበና ሙሉ አተላ አሉ።
አሁንስ እንደው ቅናት አስመሰለብሽ እውነት።
ኧረ እባክህ ተወኝ። እኔ እንዳንተ መች ደላኝ በእናትህ።
ምን ህላ እየሰማሻት እንደዚህ እውነቱን ስትናገሪ ደስ ይላል።
እባክህ ዝም በል። ጉቦና ፌዝ ያስለመድካቸው ሰራተኞች አስቸገሩኝ እንጂ የሚል ስራው ከበደኝ አልኩ።
ዝም በይ። ሰራተኞችን እኔ ጠንቅቄ ነው የማውቃቸው። ያለ ስማቸው ስም አትስጪ።
አትጮህብኝ፣ ራሴ
በቃ አትቀባጥሪያ፣ ዝም ብለሽ ብይ። እንደው ዝም ሲሉሽ ቀባጥር ነገር አንቺም ያዥ። እንደው አንቺ ደግሞ በደንብ ያዥ እንጀራ፣ ልጅ አይደለሽ እንዴ? በሉ እንግዲህ የተባረከ ይሁን። እንዴ ጭነኝ ደግሞ እንደው አሁንስ አሁን ይሄን አጥንት ብለው ከሚከቱት እንደው ቢቀር አይሻልም? በ grinder ነው መሰለኝ አጥንቱን ከስጋው የሚያላቅቁት
ሆቴሎቹ።
እኔ ልሙት ወይንዬ፣ የሚገርም የሚያሳዝን እኮ ነው። እንግዲህ አጥንቱ ስጋ አለው እያልሽ በየሆቴሉ አትንከራተች።
ለመሆኑ የትኛው ሆቴል ነው የገዛው?
ምን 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 ሆቴሎቹ ነው ያልሽው?
ያልከው እንዴ?
ሂጂ እኔ አላልኩም። አንቺ ሂጂ አላልኩም።
ኧረ እባክህ ብለሃል።
አንቺ ዝም በይ።
እንዴ ልጅ አላለም?
አንቺ ብያለሁ እንዴ? ብያለሁ። ሂጂ ና አላልኩም።
ወይ መከራዬ፣ ወይ መከራዬ፣ ወይ መከራዬ።
በይ ዝም ብለሽ እንግዲህ።
She had a bag and she left. What are you talking about? She was all crying. She said you guys want different things and she
እንትን ፈልጌ ነበር። የአስቤዛ ብር አልቆብኛል።
ምን ገና በ10 ቀን?
እንዴ አለቀብኛ።
ለነገሩ እንዴት አያልቅም? እንጀራው ወጡ ከውጭ ነው የሚገዛው። ለምን አያልቅም?
አይ እንግዲህ ስሜን እንዲህ እያልሽ አታጥፊ።
ወይ ግን አንተ መሸነፍ በአንተ አልተጀመረ። ብትሸነፍ ትሞታለህ።
የአንቺ ፍላጎትማ እሱ ነው። ግን መቼም አይሆንም። እሺ አሁን ገንዘቡን ስጪኝ።
አልሰጥም።
ለምንድን ነው የማትሰጪኝ?
የተነጋገርን ይመስለኛል። አንተ ለወር ትሰጠኝ የነበረውን ገንዘብ ሰጥቼሃለሁ። ስለዚህ ወር ሳይሞላ እንዳትጠይቀኝ አልሰጥህም።
እንዴ እኔ ካለቀብኝ ምን ማድረግ እችላለሁ? እሺ
እመና እመንና ልስጥ በቃ።
ማ ብርሃኑ መቼም አላደርገው።
እንግዲያውስ ዕዳህን በጨርቃ ለምን ትነዘንዘኛለህ? እሺ ልተኛበት።
በጣም ነው የምታሳዝኙ። እኔስ እንደው ምን እንደምትይ ለማየት ነበር። አይገርምሽም? ግን ብሩ አላለቀም። እሺ
ተው እንጂ አላለቀም እንዴ?
በጣም በጣም ነው የምታሳዝኙ።
ካላለቀ ታዲያ መጠቀም ነው። ምን ለምን ትጨቀጭቀኛለህ?
ዕዳህን በጨርቅ።
Oh, baby, now let's get down tonight. Ooh, baby.
ይቅርታ ወይኔ ቀሰቀስኩሽ አይደል?
ምንድን ነው? ምን ፈልገህ ነው?
Remote ፈልጌ እኮ።
Remote በእጅ ይዘህ remote ትተኛለህ እንዴ? እባክህ ወደዛ።
እንትን ባትሪውን ማለት እኮ ነው።
ተኛ በታትረብሸኝ። እሺ
ይቅርታ አልኩሽ አይደል? ይቅርታ አልኩሽ እኮ አይደል? እንዴ ዛሬ
ምንድን ነው ዛሬ አብደሃል እንዴ?
በቃ ተኝ። ወይ ይቅርታ።
ምን ሆነሃል? ወይ ሄጄ ሶፋ ላይ ልተኛለህ?
ከዚህ በኋላ እግዚአብሔርን ከዚህ በኋላ እግዚአብሔርን ከዚህ በኋላ አልነካሽም።
በቃ ችግር አለ፣ ሄጄ እተኛለሁ። እሺ በጣም ተኛለኝ። እሺ እኔ ቆይ ደክሞ ስመጣ እንደዚህ አስቸግርሃለሁ፣ ረብሻለሁ? ንገረኝ።
እሺ
እሺ ሂድልኝ፣ በቃ ሂድልኝ፣ ተኛበት፣ ሂድልኝ። በእናትህ ብርሃኑ ተነስ። ወይ ልሂድልህ።
በቃ ኧረ እኔ እሄዳለሁ። በቃ ወይ ችግር የለውም።
ቀጥል
እሺ
ቀጥል፣ ቶሎ በእናትህ
ግን ወይንዬ እኔ እንደዚህ ብዬሽ አውቃለሁ? ግን እኮ ወይንዬ ከአሁን በኋላ አልነካሽም እኮ።
በእናትህ ሂድልኝ።
እሺ እሺ
በእናትህ ሂድ፣ በእግዚአብሔር እንደ አንተ ልተኛበት እንጂ።
ወይንዬ
ኧረ እባክህ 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 ልተኛበት፣ እባክህ እባክህ፣ በፈጠረ አምላክ ተው።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ።
እሺ ታገኛታለሽ።
አባቢ አባቢ፣ አንድ ጥያቄ።
አቤት።
ጥያቄ ጥያቄ ነው ጥያቄ የምን አባሽ ጥያቄ ነው? ምን ቀረሽ ደግሞ? እርኩስ
ምንድን ነው? ምን ሆናችሁ?
ምን
ምን ሆነሃል? ልጅ እንደዚህ ተብሎ ይሰደባል?
ልጅ ነው ልጅ ነው የማይሰደበው።
ምን ብላ ነው እንዲህ የምትጮህባት?
በቃ እኔ ገላግኝ። እቺ ልጅ ምንም አይነት ጥያቄ ይዛብኝ አትምጣ። በቃ እኔ አልፈልግም።
ሁለተኛ እንደዚህ ልጅ እንድታሳቃት አልፈልግም።
እሷም አታሳቀኝ፣ አታሳቀኝ።
አይ ምነው
በቃ እንዴ
ነው።
እያልኩሽ ያለሁት እኮ እቃው ሳምንት ሳይሞላው ከጥቅም ውጭ ሆኗል ነው።
እኔም እያልኩሽ ያለሁት እቃውን ስናስረክብሽ ንጹህ እቃ ነው ያስረከብንሽ።
So
ስለዚህማ ልትወቅሽን አይገባም።
ወቀሳው ገረመሽ እንዴ? የተጉላላሁበትንም ጭምር ላስከፍልሽ ነው የመጣሁት።
ታይ እንጂ ይቅርታ፣ ስራ አታስፈችኝ።
ዘረፋ ብለሽ አስተካኪው። ሀመልማል ቀላል ሴት እንዳትመስልሽ፣ አሳይሻለሁ።
ኧረ አታስፈራሪ።
ይሄንን በኋላ
መቼ ነው የሄደችው እትዬ?
አንድ ሁለት ሳምንት አለፋት እባክሽ። ያው ደግሞ ከመጣች በኋላ ሌላ ልፋት ውስጥ እንዳትገባ ብዬ እኮ።
እንዲህ አይነት መተሳሰብ የትም አላየሁም። እትዬ ታድላለች።
እሱማ ግድ ነው እንግዲህ እኛው ካልተሳሰብን ሌላ ማን ሊመጣ?
እሱስ እውነት ነው። ይሄን ለማሰብ ራሱ መታደል ይጠይቃል።
እውነት ብለሻል።
ቀጠሮ ለመቼ ነው?
በሳምንት ጊዜ ውስጥ ነው መልስ እንዳቀርብ የተጠየቅኩት።
በቃ እንዴት ታደርጊያለሽ? የሴት ልጅን የመጨረሻ ክህሎት ትጠቀሚያለሽ።
አባቢ።
ከመብራት ኃይል ነበር የመጣው።
ምን ነበር?
የአገልግሎት ስራ ክፍላችሁ ልናቋርጥ ነው የመጣው።
የኔ ጌታ ይኸውልህ፣ ጥፋቱ የኔ ነው፣ ይገባኛል።
እኛ ምንም ማድረግ እኛ ምንም
ጥፋቱ የኔ ነው። ይኸውልህ ምን መሰለህ፣ እሷ ዘመድ ሞቶ ክፍለ ሀገር ሄዳ ነው።
ወንድሜ፣ እኔ ስራዬን ልስራ።
ስለ ወንድ ልጅ አምላክ ይሁን፣ ስለ እግዚአብሔር ይኸውልህ፣ ዘመድ ሞቶ ክፍለ ሀገር ሄዳ እኔን ራሱ አታየኝ።
ምንም ይቅርታ አድርግልኝ ወንድሜ።
ኧረ በመድኃኒዓለም ይሁን
በወቅቱ መክፈል ነበረባችሁ።
እባክህ።
እሺ እግዚአብሔር ይርዳሽ በሉ።
እግዚአብሔር እኮ ሔዋንን ከአዳም ግራ አጥንት ሳይሆን ከብልጠት ነው የፈጠራት። ብርሃኑን የማሸነፊያ ብልጠቱ ያለው አንቺ ጋር ነው።
አሪፍ ሀሳብ ነው ያመጣችው ወይንዬ።
እሺ ብሬ፣
አንተ ቁጭ በል።
አሁን ጠርጥረኝ።
ግድ የለም አግኝቼዋለሁ ስልህ።
አይ ይሄ ሰውዬ ለይቶለታል ማለት ነው። ቢራ ስጠኝ።
Let me know.
ደህና
Give me another chance, baby. Give me another chance, girl, another try. Just one blind, one more night. Give me just one more night, girl, one more night. 'Cause I can't live without you. One more
ቢልኝ እኔ መቤት
እሺ።
እንዴ 3 ሰዓት እኮ ነው። ምን ነካሽ? የእኔማ ህልም ላይ ናት እሷ። ምን ፈልገሽ? እዛ ከእንጨት ጋር ስታገኙት እዛ የምትንግላቸው አንሶች ደግሞ እንደገና በሱ ድካም ላይ እዚህ መንገላታት የለብሽም።
ግድ የለም አልተንገላታሁም።
አይደለም ደክሞሻል፣ ደክሞሻል፣ ደክሞሻል።
አልደከመኝም ብርዬ፣ ብርዬ አልደከመኝም፣
እኔ የማውቀው አንቺ ደክሞሻል፣
አልደከመኝም።
ደክሞሻል። ይኸው ፊትሽ ራሱ ያስታውቃል። እኔ ቆይ እሺ፣ እሺ፣ ቆይ ቆይ ቆይ፣ ሰው ሚሽን አሰሚ።
እሺ አሳልፈኝ ብሬ።
ቆይ ቆይ ቆይ፣ ዛሬ እዚህ ቤት ከሻማ ውጪ መብራት የሚባል አይበራም። ተስማማ ተስማማ።
በጣም
በሻማ እኮ ልብስ ስትቀይሪ አይቼሽ አላውቅም ወይ ነው።
ይህ መጣሁ። እሺ አልኩህ እኮ መጣ።
እሺ፣ ቶሎ በይ ቶሎ በይ
አይ ብሬ
ቶሎ በይ።
አንተ ኧረ በስመ አብ ዛሬ አንዷ ሴትዮ ቢሮ መታ ምን እንዳደረገችኝ። ስንት አይነት ሰው ነው ግን ያለው እዚህ ምድር ላይ? ወይ እግዚአብሔር! አንተ ስንቱን ጸባይ ነው ችለህ የኖርከው እናት እ ኧረ በእናትህ ቀለድክ ማለት ነው። ሳሻፍ መስሎናል አይደለም? በቃ እንደዚህ አይነት ቀልድ ነው ይቁመኝ። ብሬ እንደ ጨዋታ አይመቸኝም። ተመራለህ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
መብራቱ ነው ያልሽው?
የምን መብራት?
ውይ፣ በስመ አብ ወወልድ ወመንፈስ ቅዱስ። ምን ልጅቷ ጋር ቀን ልብስ ስናጥብ መብራት ጠፍቶ
እኔ የምልህ ከጣቢያዋ ጋር ከአጠባ ውጭ ሌላ የሰራችሁ ስራ የለም?
ውይ ሰርተናል እንጂ ወይንዬ፣ ያልሰራን ምን ያልሰራን ምን ቀረ? ቤት ውስጥ እቃ አጥባ፣ ቤት ጠርጋ ወልውላ፣ መጋረጃውን ሁሉ ሳይቀር አንስታ ነው አጥባ ሄደችው።
አይደል?
እንዴት አይነት ምስኪን ልጅ ናት በእናትሽ! እውነቴን እኮ ነው።
ታስታውቃላችሁ እኮ ታስታውቃላችሁ።
ማለት?
ገና ስገባ ነው ችግር መኖሩን ያወቅኩት።
እንዴ አልገባኝም።
በደንብ ገብቶሃል፣ በደንብ ገብቶሃል። እሺ ትረብሸኛ ተኛበት። ወይኔ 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 ወይኔ፣ ምን አለበት በተሻለ ሰው ብትቀይረው። ልክስክስ ከማንም እርምት።
እንዴ ነችና ይሄ ነው እንዴ ነገሩ? እባክሽ እኔ መቼ ገባኝ? መልሽልኝ እንጂ ምንድን ነው የምትሰኚኝ?
አትጮብኝ፣ አትጮብኝ፣ አንተ አትጮብኝ።
መልሽልኝ።
ቤት መዋል የፈለከው እኮ ቀደም ሲል ከእሷ ግንኙነት ስለነበረ ነው። ገባ?
እኔው እኮ እኔው ራሴ እኔው።
ደግሞ በሻማ በምናምን ልትደልለኝ ትሞክራለህ። ደላላ። ወይኔ
ኧረ በእግዚአብሔር አንቺ
አትበለኝ። ዛሬ ምን እንደተፈጠረ ካልነገርከኝ የኔና አንተ የመጨረሻ ጊዜያችን ነው።
ምን አደረግኩኝ? ቆይ ምን
ንገረኝ፣ ምንድን ነው ያደረግከው? ንገረኝ፣ የተፈጠረውን ነገር ብቻ ንገረኝ።
ምን አደረግኩኝ? ኧረ እኔ ምንም ያደረግኩት ነገር የለም እባክሽ።
ምንድን ነው የተፈጠረው?
እንትን
ምን አስቆረጥከውና አረፍከው?
ቀኑን ካወቅሽው አንቺ እንኳን ብትነግሪኝ አሁን ምን ነበረበት?
ጭራሽ ጀሌዎች ያመጡብኝ መዘዝ ሳያንሰኝ እንደገና አንተም
የምን መዘዝ ንገሪኝ። የተፈጠረውን ነገር ማወቅ እፈልጋለሁ።
ተመካክራችሁ ይሄን እንዳደረጋችሁ በደንብ ደርሼበታለሁ።
ትሰሚኝ?
ማላቅ እንዳይመስል።
እሺ አሁን ሌላ ወሬ አልፈልግም። የተፈጠረውን ነገር ብቻ ንገሪኝ።
እግዚአብሔር ደግሞ የልብህን አይቶ ይኸው አጋለጠ።
አትሰሚም እንደ አንቺ?
አትጮብኝ፣
እዛ ግቢ የተፈጠረውን ነገር ንገሪኝ፣ መልሽልኝ።
አትጮብኝ፣ አትጩህብኝ።
እሺ ንገሪኝ።
አላቅም።
ተናገርኩ። ይኸውልሽ ይሄ ቤት ምስቅልቅሉ ነው የሚወጣው። ተናግሬያለሁ። አዎ ወይንሸት፣ ወይንሸት፣ ይኸው ለዚያ በቃሽኝ አይደል?
አንተስ የሰራው ስራ ጥሩ መሆኑ ነው። ይኸው በጨለማ አሳደርከኝ። ቤቴን እንዳልነበር እንዳልነበር ምስቅልቅሉን አወጣ።
አታፍሪ፣ ትንሽ አታፍሪ።
ለምንድን ነው የማፍረው? ለምንድን ነው የማፍረው? ማፈር ያለባቸው አንተና ሰራተኞች እንጂ እኔ ወይንሸት አይደለም። ገባ?
እሺ እኔ እያለሁ ለምን እንደዚህ አልተፈጠረም? ንገሪኛ።
ሆን ብላችሁ ተመካክራችሁ እንዳደረጋችሁት ይገባኛል።
አንቺ ሴትዮ እኔ እዚህ ቤት ይኸውልሽ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ልጄ ምንድን ነው እስቲ ዞር በይ አንቺ።
አንተ ሰውዬ
በስመ አብ ወወልድ ወመንፈስ ቅዱስ፣ ምን አገኘብኝ ልጄ? ዞር በይልኝ እስቲ።
ልጄ እንዴት ነው?
ደህና ነኝ።
እንደው ምን አገኘብኝ እባክህ ዶክተር ልጄ
የተመረዘ ምግብ።
የተመረዘ ምግብ መርዝ አብልተህ ገደልካት።
ምግቡ ተመርዟል እንጂ መርዝ አበላት አልተባልሽም።
አትጩህ አሉ።
ያማታል። ዝም በላት፣ ዝም ብላ ነው ይቺ። ይኸው በቃ እንደዚህ ነው። ይኸውልህ በቃ እንደዚህ ነው።
ይኸውልህ ወንድሜ፣ አይ እዚህ እኮ መጮህ የለባችሁም። የሕክምና ቦታ ላይ ነው ያላችሁ።
እሺ ኧረ ዝም ብላ ነው እንጂ አሁን
ዝም ብላ ነው አትበለኝ። እሺ ዝም ብላ ነው አትበለኝ።
አንቺ ዝም በይ።
ከዚህ በኋላ ደግሞ ዓይንህን ማየት አልፈልግም።
ብርሃኑ እንደዚህ እያደረግሽኝ ከአንቺ ጋር መኖር ይመስልሻል?
በቃ ዝም በል።
ዝም በይ አንቺ እራስሽ ሂጂ ሂጂ ከዚህ በቃ በቃ።
ኧረ
ከዚህ በኋላ የኔና የእሷ ነገር አብቅቶለታል።
እባክህ እባክህ ጌቴ ጌቴ፣ ኧረ እንደው ስሞት እንደው አፈር ስሆን ስቀበር እያልኩ ወሬ ያለብህ ወሬኛ።
ትርፍ ንግግር አልፈልግም።
ምን ልትሆን
ስርዓትሽን ያዥ። ልብ አድርጉ።
በቃ ምን ማለታችሁ ነው?
ደግሞ እንደ ወንዶቹ
ነውር አይደለም እንዴ? እኛ እዚህ የተቀመጥነው ምን መሰላችሁ?
እየሰሟት አይደለም? አፏን ስትከፍትብኝ ዘለፋዋን እየሰሙት ነው አይደል?
ስነ ስርዓት አድርግ።
አይ እኛ ተነስተን ብንወጣ ይሻላል።
ልትሆን
አባቴ በእግዚአብሔር በእግዚአብሔር በእግዚአብሔር
ያላችሁ እውነት ነው፣ ግን አንዴ ይቀመጡ።
በእግዚአብሔር የሆኑበት
ቃላችን ካልተደመጠ የእኛ እዚህ መቆየት ምን ዋጋ አለው? እውነቴን እኮ ነው።
እንግዲህ እኔ ምን ልሁን አባቴ? እንግዲህ እስቲ እንደው ፍረዱኝ፣ እንደው በእግዚአብሔር ፍረዱኝ። እኔ ምን ልሁን? ምን ልሁን?
እኔ ምንም ሁኑ አላልኩም። እኛ ዛሬ የምንጠይቃችሁ የዛሬ ያሰባችሁትን ፍቺ በይደር እንድታቆዩልን ብቻ ነው።
እናንተ ካላችሁ ምን ይደረጋል እንግዲህ።
አንቺስ ወይንሸት
እንዳላችሁን ግን ከዚህ በኋላ እርቀ ሰላም ይኖራል ብላችሁ እንዳታስቡ። አዎ፣ ምንም አይነት እርቅ አይኖራል። ይበቃኛል፣ በቃኝ፣ አንገሽግሾኛል። በቃ
በተጨማሪም ከሽምግልና ያገኟቸውን አንዳንድ ቆንጆ ሀሳቦች በኤልዳ ውድድር ጽሑፍ ላይ ለማካተት ወስኛለሁ።
ኦ ደስ ይላል። ጥሩ ሀሳብ ነው ያመጣው። የወላጆች ወረቀት ነው መጥሪያ ካርድ ይበተን።
እሺ፣ እንዲደርሳቸው አደርጋለሁ።
ይሄ እኔን አይመለከተኝም። ልጅና ለእሷ ስጫት።
እንዴ ሁለታችሁም እኮ ናችሁ የጠራችሁት።
ነገርኩሽ፣ መዘዝ አለብኝ። መዘዝ መጥቶብኛል። አዎ ያመጣችሁ መዘዝ አለ። ነገ ፍርድ ቤት ቀጠሮ አለኝ። አዎ ውሰጂና ስጫት ለእሷ።
ደግሞ ምንድን ነው? ይህንን የሚመለከት ልጅ ለአባት ስጭው።
አትምጡ እሺ። ሁለታችሁም አትምጡ እሺ፣ አትምጡ።
የተወደዳችሁ የፕሮግራማችን ታዳሚዎችና የተማሪዎቻችን ወላጆች፣ መልካም ፍሬ ለማፍራት መልካም ዘር ያስፈልጋል። እንደሰማችሁት ከላይ ስጀምር አጽንኦት ሰጥቼ የጠቀስኩት ጥቅስ ተረት ብቻ አይደለም። ዛሬ በአዳራሹ የምትመለከቱት የስራችን ውጤት እንጂ። ትውልድ እንደ ዘር ነው። ጥሩ ዘር ለማፍራት ደግሞ እንክብካቤና ክትትል ይፈልጋል። የዛሬዋን መልካም ፍሬ እንድናያት ትልቁን ሚና የተጫወቱትን እያመሰገንኩና ፍሬያቸውን ታዩላቸው ዘንድ እየጋበዝኩ ንግግሬን የማበቃው ተማሪ ኤልዳና ብርሃኑን ወደ መድረክ በመጋበዝ ነው። አመሰግናለሁ።
አመሰግናለሁ። ዓለም ከተፈጠረ ጀምሮ የሰው ልጅ በብዙ ፍክክርና ውድድር ውስጥ ኖሯል። ውድድሩና ፍክክሩ እንደየዘመኑ እየዘመነ ዛሬ ላይ ደርሷል። እኔም ዓለም ፍቺ ካጣላቸው ጥያቄዎች መሃል አንዱን ላንሳ። ከወንድና ከሴት ማን ይበልጣል? ይህን ጥያቄ መልስ ለመስጠት የእኔ ዕድሜና እውቀት በቂ እንዳልሆነ አውቃለሁ። ግን ከታላላቆቼ ያየሁትንና በማስተዋል የሰማሁትን ሳቀርብ ጆሮ ሰጥታችሁ በቅንነት አድምጡኝ ስል በትህትና እለምናለሁ። ብልህ ሰው የታናሹን ምክር ይሰማልና። ወንድና ሴት እኩል አይደሉም እላለሁ። አንዳቸው ከአንዳቸው አይበልጡም፣ አያንሱም። ሁለቱም መክሊታቸውንና እርግማናቸውን ከገነት ሲባረሩ ወስደዋል። አዳም ሆይ ለፍተህ ጥረህ ግረህ በወዝህ ብላ። ይህ ሲባል ሔዋን ከጎኑ ነበረች። ስለዚህ እርግማኑ ሔዋንን አይመለከትም። ለሔዋን የተሰጣት እርግማን አዳም የሚኖረው አይደለም። ይህ ከሆነ ታዲያ የአዳም እርግማን ለሔዋን የእኩልነት ማረጋገጫ እንዴት ሊሆን ቻለ? የማጀቷ ምስጢር ያወቀች እንስት የአዳምን ባርነት አትናፍቅም። ማጀት በቤተ መንግስት ትመሰላለች፣ እንስቷ ደግሞ እንደ ተቀባ ንጉስ።
የተቀባ ንጉሥ በቤተ መንግስቱ የሰራውን በአደባባይ ሲያቀርብ ለሕዝቡ ሰላም እንደሚሆን ሁሉ፣ ሴትም በማጀቷ የከሸነችውን በአደባባይ ስታቀርብ ለቤተሰቧም ሰላም ይሆናል። ወንዱ ደግሞ ማጀት ሲውል ተቃራኒው ይሆናል። ምክንያቱም ደግሞ ለቦታው ስላልተቀባ ነው። ያለ መክሊት መኖር ስልጣኔ ሊሆን ይችላል። እርካታና መረጋጋት ግን በውስጡ አይኖርም። ዛሬ።